የቤተ ክርስቲያንን ጥሪ ሰምታችሁ ኑ፣ በእግዚአብሔር ቤት ደስ ይበላችሁ፣ ተማሩ፣ የእግዚአብሔርን ቃል ስሙ የሚለውን መልእክት ሰምታችሁ ከዚያም በላይ ለጽዮን እንሮጣለን በሚል ለጽዮን ሁለመናችንን እናደርጋለን በሚል ጥሪውን ሰምታችሁ በዚህ ተገኝታችኋልና እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ለራሳችሁም እልል ብላችሁ ስለፈቀደላችሁ እግዚአብሔር ሌላው የዛሬው እና የትናንቱም የነገውም ጉባኤ ምክንያት በአንድ ድምፅ ንገሩኝ። ምንድን ነው ምክንያቱ? ለጽርሐ ጽዮን እንሮጣለን። ጽርሐ ጽዮንን ታውቋታላችሁ? ግን ሁላችሁ እስኪ የምታውቋት እጃችሁን አሳዩ። እሺ፣ የማታውቋት ጽርሐ ጽዮንን ብዙ የማያውቋትም አሉ። ግን ጽዮንን አይደለም የማታውቋት፣ ጽርሐ ጽዮንን ቦታውን ነው። እግዚአብሔር ይስጥልኝ። ጽርሐ ጽዮን ቅድስት ማርያም ገዳም በባህር ዳር ሀገረ ስብከት የተመሰረተች በ5200 ካሬ ሜትር ቦታ ላይ ህንፃ ቤተ ክርስቲያኑ እየተገነባ የሚገኝባት፣ በ1200 ካሬ ሜትር ላይ የሀገረ ስብከቱ ጽሕፈት ቤት የሚገነባባት፣ የካህናት ማሰልጠኛ፣ የገዳማውያኑ የመነኮሳቱ ማደሪያ እንዲሁም ጽሕፈት ቤቶች የተገነቡባት፣ በዚህ በጉዶ ባህር ከፍ ብለን ከተራራው ላይ ዝቅ ብለን የምናገኛት፣ ከተራራው ላይ ደግሞ ከጽርሐ ጽዮን ጋር በዚያው ስር ደብረ ቅዱስ ሚካኤልን የምናገኝበት ለየት ያለ ቦታ፣ ጽርሐ ጽዮን ላይ ስንወጣ ባህር ዳርን ከተማዋን በሙሉ አልፎ ተርፎ ጣናን፣ በጣና ያሉ ደሴቶችን እነ ክብራንን እነ እንጦንስን ሌሎችንም በርቀት የምናይባት የተለየ የተቀደሰ ቦታ ነው። እግዚአብሔር ለራሱ የመረጠውና ያከበረው የለየው ቦታ ነው። እነሆም በብዙ ሺህ የሚቆጠሩ አገር በቀል እጽዋት ተተክለው የለመለሙባት ቦታ ነው። ለምሳሌ ያህል ከአገር በቀል እጽዋት ዝግባውን፣ ወይራውን፣ ጽዱን፣ ዋንዛውን፣ ሌላውንም ሌላውንም ሂዳችሁ ያላያችሁ መጎብኘት ትችላላችሁ። በየዓመቱ እየተተከለ ይገኛል። ምክንያቱም ቤተ ክርስቲያን ሁልጊዜ ቤተ ክርስቲያን ስትባል መታወቂያዋ አንዱ ደኑ እጽዋቱ ስለሆነ የቅዱሳኑ መናኸሪያ መጠለያ። ስለዚህ ያንን ቦታ እንድንገነባ ነው የዛሬው መልእክት። ያንን ቦታ ለመገንባት በሀገር ውስጥ ምንም ምን ልመና ሳይቀርብ ጥያቄ ሳይቀርብ እነሆ ፈቃደ እግዚአብሔር ሆኖ በሰሜን አሜሪካ ከአንድ ጊዜ ሁለት ጊዜ ያህል በመጓዝ በሰሜን አሜሪካ ጠንካራ ኮሚቴ በማቋቋም በተለያዩ ስቴቶች በመዘዋወር በሰሜን አሜሪካ የሚገኙ ክርስቲያኖች እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን በለገሱት ስጦታ በዚያውም ፈቃድ አግኝታ በጽርሐ ጽዮን ቅድስት ማርያም ገዳም ስም Bank of America account ተከፍቶ፣ Bank of America ባንክ ላይ ማለት ነው፣ account ተከፍቶ ከዚያም በኢትዮጵያ ንግድ ባንክ ጋር ተያይዞ በሚገኝ ስራ ሲሰራ ቆይቷል። ያለ ልመና ስራውን ያዩ አባቶቻችን፣ እናቶቻችን፣ ወንድሞቻችን አንዱ አሸዋውን፣ ሌላው ሲሚንቶውን፣ ሌላው ገንዘቡን እያስገቡም ከተጀመረበት ጊዜ ጀምሮ ስራው ሳይቋረጥ አለንበት ደረጃ ደርሷል። 3 ዓመት ከምናምን ሲሆን ቤተ ክርስቲያኑ ከተጀመረ እነሆ በአጭር ጊዜ ውስጥ እንደ ከተማችን ፍጥነት ባለው እየሄደ ግንባታው ከፍ እያለ ከጉልላት ደረጃ ደረሰበት ደረጃ ላይ ደርሰናል። አሁን ይህ ጉባኤ የተዘጋጀበት ትልቁ ቁም ነገር እነሆ ወጣቱ መቼም እግዚአብሔርን ማመስገን ያለብኝ ብኖር አንዱና ዋናው እኔ ነኝ፣ እድለኛ በመሆኔ ስለ እድለኛነቴም እግዚአብሔርን አመስግኑልኝ።
ዳር ሕዝብ፣ የባህር ዳር ወጣት ለእኔ ለትንሹ አገልጋይና ተላላኪ ስምም ክብርም ሞገስም በመሆናችሁ ስለ እናንተም እግዚአብሔርን አመስግኑ። ስለዚህ ወጣቱ በአንድ ላይ በመተባበር ስራ መስራት አለብን። አንተ ሩጠህ አሜሪካ ድረስ ከዚህ ካደረስክ ከዚህ በኋላ ቀሪውን ደግሞ ማጠናቀቅ፣ መስራት፣ መሮጥ ያለብን እኛ ነን በሚል የመጀመሪያ ጊዜ ይህንን ጉባኤ ወጣቱ ከሀገረ ስብከቱ ጋር በቅንብር አዘጋጅቶታል። እነሆ በዚሁም ምክንያት ቲሸርቶች ተዘጋጅተዋል። በሌላ መልኩ ደግሞ ልዩ መጽሐፍ የምትማሩበት ተዘጋጅቷል። ስርዓተ ቤተ ክርስቲያን፣ ስርዓተ ቤተ ክርስቲያን በሚለው በዚህ መጽሐፍ ብዙ ጥያቄዎቻችሁ ማንን እንጠይቅ ሳትሉ ከዚህ እያነበባችሁ የምትረዱበት ልዩ መጽሐፍ ነው። መጽሐፉ የተዘጋጀው በሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህርና የባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢ ነው። መጽሐፉ እንዲዘጋጅ ደግሞ ይሄ ትኩረት ሰጥተን የምዕመናን ጥያቄ ምንድን ነው? ምዕመናን ማወቅ ያለባቸው ምንድን ነው? ስለ ሁሉም ነገር ሰዓት የለኝም። በውስጡ ያሉትን ብዘረዝርላችሁ ብዙ ነገሮችን አቅፎ የያዘ ነው። ብዙ ነገሮችን ስለ ሕንፃ ቤተ ክርስቲያን አሰራር፣ የቤተ ክርስቲያን አሰራር ተብሎ በኤጲስቆጶስ ወይም በሊቀ ጳጳሱ ፈቃድ ልትሰራ ይገባታል የሚለው፣ የሚያገለግሏት የካህናቱ፣ የሕንፃው አይነትና ይዘቱ፣ የቤተ ክርስቲያን የሕንፃ ክፍሎች፣ የቤተ ክርስቲያን ክፍሎች ሶስት መሆን፣ እንዲህ እንዲህ እያለ ስለ ስርዓተ ማሕሌቱ፣ ስለ ጸሎቱ፣ ስለ ስግደቱ፣ ስለ ጾሙ ሁሉን ነገር የያዘች መጽሐፍ ነች። ትንሽ የምትመስል ግን ብዙ የቤተ ክርስቲያንን ስርዓት የያዘ መጽሐፍ ቅጽ አንድ ነው። ይቀጥላል። ይህ መጽሐፍ የሚውለው ለጽርሐ ጽዮን ቅድስት ማርያም ገዳም ብቻ ነው። ሊቀ ሊቃውንቱ ከመጽሐፍ በስተቀር ከዚህ ውጭ 5 ሳንቲም ድርሻ የላቸውም። እኔም ለቅድስት ቤተ ክርስቲያን ለጽርሐ ጽዮን እግዚአብሔር የሰጠኝን እውቀት ለእግዚአብሔር ብለው የሰጡት ነው። ያሳተመውም ጽርሐ ጽዮን ቅድስት ማርያም ገዳም ሀገረ ስብከቱ ነው የባህር ዳር። ስለዚህ ይህንን እያንዳንዳችሁ ገዝታችሁ እንድትጠቀሙበት፣ እንድትማሩበት፣ በአንጻሩም ቤተ ክርስቲያናችሁን እንድታንጹበት፣ እንድትገነቡበት አደራ ነው የምለው። ከዚህ መግቢያው ላይ የምታዩት የጽርሐ ጽዮን ቅድስት ማርያም ገዳም ቤተ ክርስቲያኑ ሲጠናቀቅ ምን እንደሚመስል ያሳየናል። ምጽዋቱ ሲሰጥ ተቀባዩም ሰጪውም እናያቸዋለን። ስርዓተ ተክሊሉ ሲፈጸም በጎን እናያለን። በአንጻሩ ደግሞ መጻሕፍቱ ሲነበቡ ሲተረጎሙ እናያለን። ብዙ ነገርን አስተማሪ የሆነ መጽሐፍ ስለሆነ ለዛሬው የቀረበው 2000፣ አቤት፣ 2700 መጽሐፍ ብቻ ነው። እዚህ ያለነው ስንት እንሆናለን? በጣም በብዙ የምንቆጠር ነን። በጣም በብዙ የምንቆጠር ነን። አንዳንድ እንውሰድ ብንል አይደርሰንም። ለቤተሰብ አንድ ብንወስድ እንኳ አይደርሰንም። በራሱ አይደለም እዚህ ያለ ነው። ስለዚህ ይህንን እንድትጠቀሙበት አደራ ለማለት ነው። ከዚህ በተረፈ የምትችሉ ደግሞ ጽርሐ ጽዮን ቅድስት ማርያም ሄዳችሁ አስቀድሱ፣ እዩት፣ በዚያውም ቦታውን ጎብኙት። ነገ ጠዋት ከሰዓት ስትመጡ ለምንድን ነው ለጽርሐ ጽዮን ቅድስት ማርያም እንሮጣለን እንሰበሰባለን ያልነው? ለምንድን ነው ጉባኤውስ የተደረገበት ምክንያት ስትሉ ነገ ከነገ ወዲያ በውስጡ ቤተ ክርስቲያኑ ፎቅ አለው፣ ምድር አለው። ከ7,000 ሕዝብ በላይ በአንድ ጊዜ ማስተናገድ የሚችል ቤተ ክርስቲያን ነው ማለት ነው። ለመጀመሪያ ጊዜ ግዙፍና ትልቅ የሚባለው እንደ ክልላችን ሳይሆን እንደ ጠቅላላ ኢትዮጵያ ገና ማወዳደር እንጀምራለን። ባለኝ ጥናት የመጀመሪያውና ብቸኛው ሰፊውና ግዙፉ ቤተ ክርስቲያን በመገንባት ላይ ይገኛል። የዚህ ባለቤቶች ደግሞ እናንተ ስለሆናችሁ በርቱ፣ ጠንክሩ። ሰሜን አሜሪካ ያሉ የኛው ልጆች ቀድመውን እየመሩ እዚህ አድርሰውናል። ዛሬም ከሰሜን አሜሪካ የመጣ ወንድማችን የዚያም ኮሚቴ ሆኖ ሲያገለግል የነበረ 100,000 ብር ገቢ አድርገው ነው የሄዱት። እግዚአብሔር ይባርክልን በሏቸው። ሊቀ ትጉሃን ታጋይ ደግሞ በእውነት ከሆነ የዚህ ሃይማኖት ተቋማት ዋና ጸሐፊ ትልቅ ስራ የሚሰሩ፣ የሃይማኖት ግጭት እንዳይፈጠር፣ በሃይማኖት ምክንያት አንዱ አንዱን እንዲሆን በሚል በብሶት ችግር እንዳይፈጠር ትልቅ ስራ የሚሰሩ ትልቅ ወንድማችን ናቸው። እናመሰግናቸዋለን። በዚህም ወደዚህ ጉባኤ ሲመጡ አስተባብረው ከወዳጅ ወደፊት እቅዳቸው ሰፊ ነው። ለዛሬው እስካሁን ድረስ ገቢ የተደረገው 1 ሚሊዮን ብር ይዘው መጥተዋል። ገቢ አድርገዋል። እግዚአብሔር ይስጥልን። ከዚህ ውጭ መጽሐፉን የያዛችሁ በየመሀል ገባ ገባ ብላችሁ አሰራጩ፣ ለሁሉም እንዲደርስ። ዋጋው 350 ብር ነው። በምክንያቱ ለመርዳት ነው። 350 ብር ነው። ስለዚህ ተጠቀሙ፣ አንብቡ፣ ተማሩ፣ ተረዱ፣ ቤተ ክርስቲያናችሁን ገንቡ፣ ታሪክ ስሩ፣ የታሪክ ባለቤቶች ሁኑ። ይህንን ደግሞ ፈቃደ እግዚአብሔር ይሁንልን ይሁንላችሁ። በአጠቃላይ በዚሁ ሁሉንም አመሰግናለሁ። ይህ ጉባኤ ታላላቅ መምህራን አሉ። ከአዲስ አበባ የመጡ ፊት ለፊት የምታዩቸው የአንጋፋ ገዳማትና አድባራት አስተዳዳሪዎች ናቸው። ሁሉም ያስተምሩን ብንል እጅግ አመስጥረው አስፍተው አመልተው የሚያስተምሩ ሊቃውንት አሉን። ሰዓት ግን አልፈቀደልንም። በነገው ዕለት 8 ሰዓት ላይ ቀደም ብለን ተገናኝተን እንማማራለን። ሌላው በእውነት አንድ ወቅት ላይ ልናጣት ነው ብለን ያዘንበትን ፈቃደ እግዚአብሔር ሆኖ ደግሞ በሰዓቱ ወደ ቅድስት ቤተ ክርስቲያናችን ወደ እናቷ ወደ አሳደገቻት የመጣችና ዛሬም የምታገለግለን የምንኮራባት በእርግጥም ምርጥ ነሽ ናትና እግዚአብሔር በሰላም በቤቷ የመለሰልን ያኖረልን ምስጋና ይግባው ብላችሁ አመስግኑ። የምርጥነሽን መዝሙር የማይሰማ በተለይ በተለይ በዚህ በውጭው ዓለም ትልቅ የሐዋርያት ስራ ከሚሰሩ አንዷ ናት ማለት ይቻላል። በመዝሙሯ ብቻ ብዙዎችን ያስተማረች የማረከች፣ እንጉርጉሯቸው፣ ዝማሪያቸው የእሷን የሚዘምሩ ካሉን ሰዎች በሙሉ። ስለዚህ አንድ ወቅት ላይ ሰይጣን ትንሽ ፈተና ለማድረስ ሞክሯል። ሳትሄድም እንደሄደች ተወርቷል። ምክንያቱም ውሎዋ ከነማን ጋር ከእንዴት እንደነበረ ከስጋት አንጻር፣ በኋላ ግን ወደ ቅዱስ ሲኖዶስ ቀርባ ትናንትም የቤተ ክርስቲያን ልጅ ነኝ፣ ዛሬም የቤተ ክርስቲያን ልጅ ነኝ፣ እስከ ዕለተ ሞትም የቤተ ክርስቲያን ልጅ ሆኜ እንድኖር አባቶቼ ጸሎታችሁ አይለየኝ፣ ፈቃዳችሁ ይሁንልኝ በማለት ቅዱስ ሲኖዶስ ልጃችን እንኳን ደህና መጣሽ ብሎ የፈቀደላትና ዛሬም ቤተ ክርስቲያንን እያገለገለች የምትገኝ ልጃችን እህታችን ስለሆነች ሁልጊዜም እስከ መጨረሻዋ ሕቅታ ድረስ በቤቱ ያኑርሽ ብለን እንቀበላታለን። ደስ ብሎን ዘምራለን። በዝማሬ የሚታወቀው ወንድማችን አሁንም ይዘምሩልናል። እነ ቴዎድሮስ ዘማሪ ሊቀ መዘምራን፣ እነዚህ እጅግ እጅግ ተወዳጅ የሆኑ የሚዘምሩ የተቀላቀለ አይደለም፣ የተቀያየጠም አይደለም። ስርዓትን ጠብቀው የሚዘምሩ ልጆቻችንን እናመሰግናቸዋለን። ስርዓት ያልያዘ ሁሉ በስርዓት እንዲዘምር ያሬዳዊ እንዲሆን እንደ ባህር ዳር ሀገረ ስብከት ጀምረናል። በሁሉም አህጉረ ስብከት ይቀጥላል። ጥረት እናደርጋለን። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርካችሁ። ከዚህ ውጭ።